የኢትዮጵያ ፕሪሚየር ሊግ ከ4 ዓመታት በኋላ ወደ አዲስ አበባ ሊመለስ እንደሚችል ተሰምቷል። በ2018 ዓ.ም በ20 ክለቦች መካከል ይደረጋል ተብሎ የሚጠበቀው ፕሪሚየር ሊጉ በአዲስ አበባ ከተማ መቀመጫቸውን ያደረጉ ስድስት ክለቦችን ተሳታፊ የሚያደርግ ሲሆን ማለትም ቅዱስ ጊዮርጊስ፣ ኢትዮጵያ ቡና፣ የኢትዮጵያ ንግድ ባንክ፣ ኤሌክትሪክ እንዲሁም መቻል እና መድን ተጠቃሾች ናቸው። የአዲስ አበባ እግር ኳስ ፌዴሬሽን ከሊጉ አክሲዮን ማህበር ጋር ተወያይቷል ተብሏል። ይህም ውይይት ተግባራዊ የሚሆን ከሆነ የከተማይቱን የእግር ኳስ መልሶ እንደሚያነቃቃ ይጠበቃል። በቀጣዩ ዓመት የ2018 የኢትዮጵያ ፕሪሚየር ሊግ የውድድር ዘመን የሊጉ ተፋላሚ በመሆን በታሪክ ለመጀመሪያ ጊዜ ተሳታፊ መሆን የቻለው ሸገር ከተማ የአሰልጣኝ በሽር አብደላን ውል በ2 ዓመት አራዝሟል ተብሏል። በተጫዋችነት ዘመኑ በደደቢት፣ ወልቂጤ እንዲሁም ነገሌ አርሲን በማሰልጠን የምናውቀው በሽር ሸገር ከተማን በመያዝ ከኢትዮጵያ ከፍተኛ ሊግ ምድብ ሀ ወደ ኢትዮጵያ ፕሪሚየር ሊግ ማሳደጉ አይዘነጋም። ኡጋንዳዊው አጥቂ ማርቲን ኪዛ ከፋሲል ከተማ ጋር በስምምነት መለያየቱ ተነግሯል። የግራ እግሩ የመስመር አጥቂ በአሰልጣኝ ውበቱ አባተ አማካኝነት ወደ ፋሲል የመጣው ተጫዋቹ የ2 ዓመት ኮንትራት የነበረው ቢሆንም ከአንድ ዓመት ቆይታ በኋላ በስምምነት ውላቸው ተቋጭቷል። የቀድሞ የኬሲሲኤ ዩጋንዳ ቪላ እንዲሁም በሳውዝ አፍሪካ ለፍሪ ስታር እና ሮያል ኤግልስ መጫወቱ የማይዘነጋው ተጫዋቹ በስምምነት ውሉ መጠናቀቁን ተናግሯል። ከዩጋንዳ በርከት ያሉ ተጫዋቾች በሊጋችን የሚጫወቱ ሲሆን ሳይመን ፒተርስ በኢትዮጵያ ንግድ ባንክ፣ ጎፍሬ ዋስዋው በቡና፣ ኔፊያን አሊዞ በመቻል፣ ክሪስ ሙሴጌ በድሬዳዋ እንዲሁም ቶማስ ሲካራ በሲዳማ ቡና የሚገኙ ተጫዋቾች ናቸው። የኢትዮጵያ ቡና በቡድናቸው ላለፉት 3 ዓመታት ቆይታ ያደረገውን አሰልጣኝ ነፃነት ክብሬን በቀጣይ ለማቆየት ንግግር ጀምረዋል ተብሏል። በክፍያና ጥቅማ ጥቅሞች ጋር በተያያዘ ንግግሮች እየተደረጉ ነው የተባለው ሲሆን የኢትዮጵያን ዋንጫ ከቡናዎቹ ጋር ያሳካው አሰልጣኙ በፕሪሚየር ሊጉ ጠንካራ ቡድን በመስራት ጥሩ ጊዜን ማሳለፋቸው አይዘነጋም። አሰልጣኝ ውበቱ አባተ ከፋሲል ከተማ ጋር ሊለያይ እንደሚችል ታውቋል። በፋሲል 2 ዓመት የቆዩት አንጋፋው አሰልጣኝ የ3 ዓመት ውል የነበራቸው ቢሆንም ከውላቸው መጠናቀቅ በፊት ሊለያዩ ተቃርበዋል በማለት ሶከር ኢትዮጵያ ዘግቧል። ባሳለፍነው የውድድር ዘመን ፋሲል አስቸጋሪ ጊዜን ያሳለፈ ቢሆንም አጼዎቹ ለሁለተኛ ጊዜ ማሰልጠናቸው የማይዘነጋው ውበቱ አባተ ከተለያዩ የሀገራችን ክለቦች ጋር እንዲሁም በውጭ አልሃሊ ሽንዲ እንዲሁም በብሔራዊ ቡድኑ የነበራቸው ቆይታ አይዘነጋም። ከዝውውር መረጃዎች ወጣ ስንል በ2017 ዓ.ም ፕሪሚየር ሊግ በመጀመሪያዎቹ ሳምንታት ከደሞዝ ጋር በተያያዘ በቀረበበት ክስ ከሊጉ የተሰረዘው ወልቂጤ ከተማ ወደ ሊጉ ልመለስ ይገባኛል ሲል ለኢትዮጵያ እግር ኳስ ፌዴሬሽን ጥያቄውን በደብዳቤ አቅርቧል። 641,000 ዶላር እንዲሁም 12,000 የስዊዝ ፍራንክ ከፍያለሁ ያለው ስፖርት ክለቡ ይህን በማሳወቅ ከሰሞኑን የቋሚ ኮሚቴውን ውሳኔ ጋር በተያያዘ ተገቢ እንዳልሆነ በደብዳቤ አሳውቋል። ሰራተኞቹ በሚል ቅጽል ስም የሚታወቁት ወልቂጤዎቹ 5 ዓመትን በሊጉ ካሳለፉ በኋላ እንዲወርዱ የተደረገ መሆኑ አይዘነጋም። በመጨረሻም የኢትዮጵያ እግር ኳስ ፌዴሬሽን እና የፊፋ በኢትዮጵያ ኤጀንቶች ማህበር ውይይት ተደርጓል ተብሏል። እየታዩ ባሉ ችግሮች ዙሪያ የተደረገው ውይይት ተጠናክሮም ቀጥሏል ተብሏል። እንዲሁም የካፍ ኤ ዲፕሎማ የአሰልጣኞች ስልጠና ተጠናቋል ተብሏል። ከሀገር ውስጥ የመረጠናቸው መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ አመሰግናለሁ። የኳስ ተራ ቻናልን subscribe በማድረግ አብራችሁ እንድትቆዩ ጋብዛለሁ።